For weeks, young Kenyans, the so-called Gen Z, led protests over poor governance.
And if anything happens to me or my family, President William Ruto must be held to account.
አድብቶ ቀስ በቀስ ከጨዋታ ውጭ አደረገኝ። ይቅርታ ጠይቄዋለሁ። አሁንም ይቅርታ ጠይቀዋለሁ። ምንም ያጠፋሁት
Not just to the people of the city of Nairobi, but also to the government of Kenya.
ከኬንያው ምክትል ፕሬዚዳንት ጀርባ ማን አለ?
Tuweze kupanga vifaa ya kutibu yenye inakuja Kamba.
በሴራና በስልጣን ሽኩቻ የምትታመሰው በኬንያ መፈንቅለ መንግስት ተሞክሮ ነበርን? ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminum framework በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library፣ በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement፣ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ432 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ ከ10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላችኋል። እነዚህንና ሌሎች ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0926 40 54 40 ወይንም በ0985 10 81 18 ይደውሉ። ዲኤምሲ ሪል ስቴት ደስታው ከዚህ ይጀምራል። ለድፍን 5 ወራት አንጻራዊ ሰላምና መረጋጋት ቢሰፍንባትም በድንገት ሊፈነዳ የሚችል የተዳፈነ ህዝባዊ አመፅና ስጋት አሁንም በመላዋ ኬንያ እንደነገሰ እንደሚገኝ ከስፍራው የሚወጡ ከዲፕሎማቲክ ምንጮች የተገኙ ሪፖርቶች ያስረዳሉ። አራተኛው የኬንያ ፕሬዝዳንት ዊልያም ሩቶ በአገሪቱ በተለያዩ ዘርፎች ላይ የሚጥለውን የታክስ ምጣኔ ከፍ የሚያደርግ የፋይናንስ ሕግ በሥራ ላይ መዋሉን ተከትሎ ለቀናት በዘለቀ ህዝባዊ ተቃውሞ ሰበብ ፕሬዝዳንቱን ከስልጣን ማስወገድ ዓላማው ያደረገ ያልተሳካ መፈንቅለ መንግስት ተካሂዶ ነበር። በዚህ በህቡዕ በተቀነባበረና የመንግስትን ለውጥ ግቡ አድርጎ የነበረ እንቅስቃሴ ውስጥ በርካታ የመንግስት ባለስልጣናትና ባለሀብቶች ተሳታፊ እንደነበሩ የኬንያ የስለላና የፖሊስ መስሪያ ቤቶች ከወራት በኋላ ደረሱበት። በዚህ እንቅስቃሴ ውስጥ የኬንያ ምክትል ፕሬዝዳንት ሪጋቲ ጋቻጓንና ሌሎች ባለፈው ሰኔ በፕሬዝዳንቱ በተበተነው የኬንያ ካቢኔ አባል የነበሩ ባለስልጣናት እጃቸው እንዳለበት በተደረገው ምርመራ ታውቋል። ይህንንም ተከትሎ የኬንያው ፕሬዝዳንት ሳሙኤል ዊልያም ሩቶ ምክትል ፕሬዝዳንታቸውን ሪጋቲ ጋቻጓ ከስልጣን አንስተዋል። አሁንም እንደ ተዳፈነ እሳተ ገሞራ ከአንዲት የምዕራብ አገር ዋና ከተማ አንስቶ በመላዋ ኬንያ በህቡዕ እየተንቀሳቀሰ ያለውና መፈንቅለ መንግስት የማካሄድ ግብ ያለው የፖለቲካ እንቅስቃሴ ተጨማሪ ህዝባዊ አመፅ በአገሪቱ እንዲቀጣጠል እየሰራ መሆኑን የሚያሳዩ ፍንጮች በመገኘታቸው የኬንያ የደህንነት ተቋማት በአንደኛ ደረጃ ተጠንቀቅ ላይ እንደሚገኙ ከናይሮቢ የሚወጡ ዘገባዎች ያመለክታሉ። በኬንያ ባለፈው ሰኔ በተካሄደው አመፅ እጃቸው ያለበት ምክትል ፕሬዝዳንቱ ለቀናት በመላዋ ኬንያ የተካሄዱ የተቃውሞ ትዕይንተ ሰልፎችን ከሚያስተባብሩ ወገኖች ጋር ግንኙነትና ተሳትፎ ነበራቸው። በወቅቱ የመንግስትን የጸጥታ መዋቅር አጣጥለዋል፣ ስልጣናቸውን መከታ በማድረግ በሙስና ተዘፍቀዋል በሚሉና ሕገ መንግስቱን የመጣስና የጥላቻ ንግግር ማድረግን ጨምሮ በ11 ክሶች የተወነጀሉት የኬንያ ምክትል ፕሬዝዳንት ሪጋቲ ጋቻጓ በበኩላቸው ከስልጣናቸው እንዲነሱና ክስ እንዲመሰረትባቸው መደረጉ በምንም መስፈርት ትክክል ነው ብለው እንደማያምኑ ተናግረዋል።
I didn't know President William Ruto can be that vicious. I am shocked by how vicious a man I helped to be president, a man that I believed in.
ያመንኩት ስልጣን እንዲይዝ የረዳሁት ፕሬዝዳንት ሩቶ በእኔ ላይ እንዲህ ያለ ጭካኔ የተሞላ እርምጃ መውሰዱ አስደንግጦኛል። ፖለቲካዊ ሻጥር ያለበት ክስ በገንዘብና በስልጣን ጥም በናወዙ የሥራ ባልደረቦቼ ቀርቦብኛል ሲሉ ለመገናኛ ብዙሃን የተናገሩት ምክትል ፕሬዝዳንቱ የቀረበባቸውን ውንጀላ እንዳልፈጸሙና እንደማይቀበሉት፣ በዚህ ይሸማቀቃል፣ ዝም ይላል ብለው ያሰቡ ባላንጣዎቻቸውን ለማሸነፍ ለሕዝብ ድምፃቸውን ማስተጋባታቸውን እንደሚቀጥሉ መናገራቸው ታውቋል።
ከስልጣን የተሰናበቱት የኬንያው ምክትል ፕሬዚዳንት ሪጋቲ ጋቻጓ በሰኔ ወር ከታክስ ማሻሻያው ጋር በተያያዘ በተካሄዱ የተቃውሞ ሰልፎች ጋር በተያያዘ ተሳትፎ ነበራቸው። እንዲያውም የተቀጣጠለውን ህዝባዊ አመፅ ለመቆጣጠር ከፍተኛ ውድመትና ኪሳራ እንዳይደርስ የተንቀሳቀሰውን የአገሪቱን የጸጥታና የፖሊስ ኃይል እርምጃው ተገቢ አይደለም በማለት ውጥረቱ ይበልጥ እንዲባባስ ቤንዚን ከማርከፍከፍ ያልተናነሰ ተግባር መፈጸማቸውን የሚያሳዩ ማስረጃዎች ተገኝተዋል። ምክትል ፕሬዚዳንቱ በወቅቱ አስቆጥቷቸው የነበረው ከጸጥታ አስከባሪዎች ጋር ተጋጭተው የተገደሉ 40 ኬንያውያን ጉዳይ አልነበረም። ህዝቡ መንግስት በሚወስዳቸው እርምጃዎች ላይ ያለውን አቋም የምናውቅበትን የህዝብ አስተያየትና አቋም የሚያሳይ የደህንነት ሪፖርት ምዘናና ትንተና የታከለበት ገለጻ ስላልቀረበልን ነው። ህዝቡን ለአመፅ ያበቃውን የታክስ ማሻሻያ አዋጅ አጽድቀን በስራ ላይ አዋልነው። ለዚህ ደግሞ ተጠያቂው የኬንያ የደህንነትና የስለላ መስሪያ ቤት ኃላፊዎች ናቸው በማለት ሪጋቲ ጋቻጓ ሞምባሳ ላይ በሰጡት ጋዜጣዊ መግለጫ ላይ ተናግረው ነበር። ምክትል ፕሬዝዳንቱ በዚያን ሰሞን በተቀሰቀሰው ህዝባዊ አመፅ ሳቢያ ለሞቱ ሰዎች ተጠያቂው የስለላ መስሪያ ቤቱ ነው። የኬንያ ብሔራዊ መረጃ አገልግሎት ዋና ዳይሬክተር ኑረዲን ሃጂ ከኃላፊነቱ በፍቃዱ መልቀቅ አለበት። ዳይሬክተሩ የተሰጠውን ኃላፊነት ከመወጣት ይልቅ ከወር እስከ ወር በተለያዩ አገራት የሥራ ጉብኝት እያደረገ ነው የሚከርመው። ስራውን እየሰራ አይደለምና በክብር ስልጣኑን ይልቀቅ። ለሞቱትና ለወደመው ሁሉ ኃላፊነት ይውሰድ። እኔም ሆንኩ ፕሬዚዳንት ሩቶ ተመርጠን ስልጣን ላይ ያለነው ህዝብን ለማገልገል ነውና ህዝብ የሚለውን እንሰማለን። ህዝብ የማይፈልገውንና እንደዚህ ውድቅ የተደረገ የታክስ ማሻሻያ ህግ ህዝብ የማይሻውን ነገር ተፈጻሚ አናደርግም ማለታቸው በኬንያ ብሔራዊ መረጃና ደህንነት አገልግሎት የሥራ ኃላፊዎች ዘንድ ጥርስ እንዲነከስባቸው እንዳደረገና ከአመፁ ጀርባ እጃቸው እንዳለበት ፍንጭ የሰጡ ማስረጃዎች ውስጥ አንዱ ነው ይላሉ ስለ ጉዳዩ በቅርበት የሚያውቁ ወገኖች። የኬንያ የብሔራዊ ደህንነትና የመረጃ አገልግሎት ዋና ዳይሬክተር ኑረዲን ሃጂ በሰጠው ምላሽ ምክትል ፕሬዝዳንቱ ለአገሬ እያበረከትኩት ያለሁትን አስተዋጽኦ አጣጥለዋል። ሰውየው በብጥብጥ ውስጥ የነበራቸው ሚና ተድበስብሶ እንዲቀር ነው በመስሪያ ቤታችንና በኃላፊዎች ላይ ይህንን መሰል ውንጀላ የሰነዘሩት። ድርጊታቸው ያስተዛዝባል ብሏል። የብሔራዊ የመረጃ ደህንነት አገልግሎት ዋና ኃላፊው ምክትል ፕሬዚዳንት ሪጋቲ ጋቻጓ በመስሪያ ቤታቸው አሰራር ላይ የሰነዘሩት ያልተገባ አስተያየት ለፕሬዝዳንት ሩቶ በቀጥታ ያለማቋረጥ የምናቀርበውን ሪፖርት እኔም ማየት አለብኝ በማለት በሁከቱ ውስጥ እጃቸው ያለበት ግብረ አበሮቻቸው ላይ ተደርሶባቸዋል ወይስ አልተደረሰባቸውም የሚለውን ለማረጋገጥ የነበራቸው ፍላጎት ስላልተሳካላቸው የተሰነዘረ አስተያየት ነው በማለት ሰውየውን በሰኔ ወር ለቀናት ከተካሄደው ብጥብጥ ጀርባ የጎላ ሚና ካላቸው ወገኖች ጋር ሲንቀሳቀሱ እንደነበርና መረጃው እንዳላቸው ጠቁሞ ነበር። ምክትል ፕሬዝዳንቱ በደህንነት ተቋሙ ከሚሰሩ የትውልድ አካባቢያቸው ተወላጆች ጋር በመመሳጠር ፕሬዝዳንት ዊልያም ሩቶን ከስልጣን ለማስወገድ ሲያሴሩ ነበር። ይህ ደግሞ ፕሬዝዳንት ሩቶ ከስልጣን ሲወገዱ ፕሬዝዳንት እሆናለሁ ብሎ ስለሚያስቡ የስልጣን ጥማቸውን ለማርካት የማያደርጉት የለም። ምክትል ፕሬዝዳንቱ አርፎ ቢቀመጡ ይሻላል፣ አሳ ጎርጓሪ ዘንዶ ያወጣል ያሉት ጀነራል ኑረዲን ሃጂ የምክትል ፕሬዝዳንቱ ድርጊት ትዕግስታቸውን እየተፈታተነ መሆኑን በቁጣ መናገራቸውን መሰማቱ አይዘነጋም። ለመሆኑ ፕሬዝዳንት ዊልያም ሩቶን ከስልጣን በማስወገድ የሀገሪቱ ፕሬዝዳንት ለመሆን ከባላንጣዎች ጋር አሲረዋል የተባሉት ምክትል ፕሬዝዳንቱ ማን ናቸው? ጄፍሪ ሪጋቲ ጋቻጉዋ በ1965 ዓ.ም በምዕራብ ማታሂራ አውራጃ ናያሪ ወረዳ በሩጉሩ መንደር ነው የተወለዱት። ወላጆቻቸው የማኦማኦ እንቅስቃሴና የካኑ ፓርቲ አባል ፖለቲከኞች ናቸው። መላው የቤተሰባቸው አባላት የኬንያ የነጻነት ተዋጊዎች መሆናቸውንና በርካታ ሚስቶች የነበራቸው አባቱ ዘጠነኛ ልጅ እንደሆነ ሪጋቲ ጋቻጓ በኩራት ይናገራል። ዕድሜው ለትምህርት ሲደርስ በካሪኒ የአንደኛ ደረጃ ትምህርት ቤት ተማረ። ከዚያም ወደ ኪያንጋ ከፍተኛ ሁለተኛ ደረጃ ትምህርት ቤት በመግባት በ1983 ዓ.ም በከፍተኛ ውጤት ትምህርቱን አጠናቀቀ። በ1990 ዓ.ም ወደ ኬንያ የፖሊስ መኮንኖች ማሰልጠኛ ኮሌጅ በመግባት በ paramilitary ዘርፍ ወታደራዊ ስልጠናና ፖሊሳዊ ሙያ ስልጠና ወስዶ ተመረቀ። በፖሊስ ጣቢያዎችና በየጠቅላይ ግዛቱ ፖሊስ መምሪያዎች በአስተዳደር ዘርፍ በተለያዩ ኃላፊነቶች እስከ 1999 ያገለገለው ሪጋቲ ጋቻጓ ባሳየው ብቃት የኬንያ ፖሊስ ከፍተኛ አዛዦች በኬንያ School of Government በሕዝብ አስተዳደር ዘርፍ ስልጠና እንዲወስድ ነፃ የትምህርት ዕድል አሰጡት። ከዚሁ ጎን ለጎን University of Nairobi በመግባት በፖለቲካ ሳይንስ፣ በቋንቋና በሥነ ጽሑፍ የመጀመሪያ ዲግሪውን በማግኘት ተመረቀ። የከፍተኛ ትምህርቱ እንዳጠናቀቀ በክሪያንጋ አውራጃ አስተዳደር ውስጥ የፖሊስ ሰራዊት ተጠሪ መኮንን በመሆን በኃላፊነት ተመድቦ ለዓመታት አገለገለ። በተመደበበት ኃላፊነት ስልጣኑን በአግባቡ የሚጠቀመው ሪጋቲ ጋቻጓ በአጭር ጊዜ ውስጥ በናይሮቢ በፕሬዝዳንቱ ጽሕፈት ቤት ባሉ የሥራ ኃላፊዎች ተመርጦ የካቢኔ ጉዳዮች ዋና ጸሐፊነት የተመደበ ሲሆን ከ1991 እስከ 1997 ዓ.ም ባሉ 6 ዓመታት በፕሬዝዳንቱ ጽሕፈት ቤት ከተመደበበት ኃላፊነቱ በተጨማሪ በካካሜጋና ካርኒያንጋ የፖሊስ ሰራዊት ተወካይነት በመስተዳድር ውስጥ ጉልህ ባለድርሻ በመሆን ኃላፊነቱን በብቃት ተወጥቷል። በ1999 ከመንግሥት ሥራ በመልቀቅ ለ2 ዓመታት ያህል በግል ሥራ ላይ ተሰማርቶ ከቆየ በኋላ የኡሁሩ ኬንያታ ልዩ ረዳት በመሆን ለቀጣዮቹ 5 ዓመታት አገለገለ። በዚህ ወቅት ነበር በፓርላማ አባልነት በመወዳደር በኬንያ ፖለቲካ ውስጥ ንቁ ተሳታፊ ለመሆን የሚያስችል ተጽዕኖ ፈጣሪነቱን የገነባው። በ2017 ለኬንያ ፓርላማ በማታሃራና በዙሪያ የሚገኙ ወረዳዎች ለሕዝብ ተወካይነት በምርጫ ተወዳድሮ ወደ ፓርላማ ገባ። ሪጋቲ ጋቻጓ ለ5 ዓመታት በፓርላማ አባልነት የግል ተወዳዳሪ ሆኖ ከቆየ በኋላ የዩናይትድ ዴሞክራቲክ አሊያንስ ፓርቲን በመቀላቀል በ2022 በተካሄደው ብሔራዊ ምርጫ ከዊልያም ሩቶ ጋር በመሆን በአገር አቀፍ ደረጃ ከፍተኛ የምርጫ ዘመቻ በማካሄድ ለ50 ዓመታት ያህል ጠንካራ የፖለቲካ ድጋፍና አቅም የገነባውን ኦዲንጋ ኦዲንጋ ሰፊ ሕዝባዊ መሠረት በመናድ በኦገስት 2022 ምርጫ አሸናፊ ሆነው ለመመረጥ በቁ። በ2022 በተካሄደው ብሔራዊ ምርጫ በማሸነፍ የአገሪቱ አራተኛ ፕሬዝዳንት ሆነው ስልጣን የያዙት ዊልያም ሳሙኤል ሩቶ በምክትል ፕሬዝዳንትነት ጄፍሪ ሪጋቲ ጋቻጓን ሰየሙ። በምርጫው ወቅት ለዚህ ከፍተኛ ስልጣን መብቃታቸው በማውንት ኬንያ አካባቢ ግዛቶች በሚገኙ ህዝቦች ዘንድ ባለኝ ሰፊ ህዝባዊ ተቀባይነት ህዝቡ ለዊልያም ሩቶ ድምፁን እንዲሰጥ በማድረጌ ነው። በዚህ አካባቢ ህዝብ ዘንድ እኔ የፈለግኩትን ማድረግ የሚያስችል ህዝባዊ ይሁንታ ዛሬም ነገም ያለኝ በመሆኔ ነው ብለው በመናገራቸው ከአካባቢው የህዝብ ተወካዮች ጋር ውዝግብ ውስጥ ገብተው ነበር። ሪጋቲ ጋቻጓ ስልጣን ከያዙ ማግስት አንስቶ በማውንት ኬንያ አካባቢ በሚገኘው ማህበረሰብ ዘንድ ተንሰራፍቷል የሚባለውን የአልኮል መጠጥና የአደንዛዥ እጽ ሱሰኝነትን ለማስወገድ ከፍተኛ ዘመቻ አካሂደዋል። የአካባቢውም ህዝብ ፖሊሱ ምክትል ፕሬዝዳንት አላስቀምጣለን እያለ ያላግጥባቸው ነበር። ጠንካራ የክርስትና እምነት ተከታይ የሆኑት ምክትል ፕሬዝዳንት ሪጋቲ ጋቻጓ በየሳምንቱ ዕለተ ሰንበት ቤተ ክርስቲያን በመገኘት በዚያ በሚካሄደው ሥርዓተ አምልኮ ላይ በመደበኛነት የሚታደሙ፣ በአጥቢያቸው ለሚገኙ ቤተ ክርስቲያናት ሐዋርያዊ አገልግሎት በመስጠት ከፍተኛ አስተዋጽኦ እንደሚያደርጉ ይነገራል። ሪጋቲ ጋቻጓ ፖለቲከኛ ብቻ ሳይሆኑ በጥቂት ዓመታት ውስጥ ወደ ቢሊዮነርነት የሚያደርሳቸው የበርካታ ሆቴሎችና ሪዞርቶች ባለቤት ናቸው። እነዚህም በናይሮቢ የሚገኙት ኦሊቭ ጋርደን ሆቴል፣ ቪፒን ጎቢች ሪዞርት፣ የናይሮቢው ኩዊንስ ጌት ሰርቪስስ አፓርትመንትና ሪዞርት እንዲሁም በአጠቃላይ አሁናዊ ግምታቸው ወደ 2 ቢሊዮን ሽልንግ የሚያወጡ አፓርትመንቶች፣ በጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ቅርብ ርቀት ላይ ዋጋው 1.5 ቢሊዮን ሽልንግ የሚደርስ ለሪል ስቴት የሚሆን መሬት ያስተዳድራሉ። ሰውየው በወር ብቻ 1.5 ሚሊዮን ሽልንግ ከወተት ሽያጭ ብቻ እንደሚያገኙና ባላቸው ዘመናዊ የከብት እርባታ ከሚገኙ ከብቶች ውስጥ አብዛኛው በተለያዩ ጊዜያት በኬንያ ለምርጫ ቅስቀሳና ለፖለቲካ ሥራ ሲንቀሳቀሱ ከአርብቶ አደሩ ሕዝብ በስጦታ የተበረከቱላቸው እንደሆኑ በኩራት ይናገራሉ። ከዚህ በተጨማሪ ምክትል ፕሬዚዳንት ሆነው ስልጣን ከያዙበት ከ2022 በኋላም በኒያሪ አውት ስፓ ሆቴልና ሪዞርት፣ ትሪስቶፕ ሆቴልና ሎጅ በመግዛት የግል ንብረታቸው አድርገዋል። ምክትል ፕሬዚዳንት ሪጋቲ ጋቻጓ ከፓስተር ዶርቃስ ዋንጁኩ ጋር ጋብቻ ፈጽመው ሁለት ወንዶች ልጆችን ያፈሩ ሲሆን ትልቁ ልጃቸው ኬቪን ጋቻጓ የሶፍትዌር ኢንጂነር ሲሆን ትንሹ ኬንዚ ኢንካኑ ደግሞ medical doctor ነው። ሁለቱም ልጆች የቤተሰባቸውን የንግድ ተቋማት በበላይነት ያስተዳድራሉ።
ምንም እንኳን አባታቸው ምክትል ፕሬዝዳንት ቢሆኑም ልጆቹ የመገናኛ ብዙሃንና social media መጠቀም የማይፈልጉ ጠንካራ የሥራ ባህል ያላቸው እንደሆኑ በቅርብ የሚያውቋቸው ይናገራሉ። ለድፍን 3 ወራት ውስጥ ለውስጥ ሲንከባለል የከረመው ምክትል ፕሬዝዳንቱን ከስልጣን የማስወገድ እንቅስቃሴ በርካታ አነጋጋሪ ክስተቶችን ያስተናገደና በአፍሪካ አህጉር የሰፈነውን የሴራ ፖለቲካ ያሳየ ነው። በወጣት ኬንያውያን ዘንድ ሪጊጂ በሚል የቅጽል ስም የሚታወቁት ሪጋቲ ጋቻጓ ከዊልያም ሩቶ ጋር አይን ለአይን ከተያዩ ሰንበትበት ብሏል። ምክትል ፕሬዝዳንቱ በራሳቸው ሰዓት ነው አወኩሽ ናኩሽ በሚል እሳቤ ፕሬዝዳንት ዊልያም ሩቶ ወደ ተለያዩ አገራት ጉዞ በሚያደርጉበት ወቅት አየር ማረፊያ ተገኝተው ሽኝት ማድረግም ሆነ ሲመለሱ መቀበል አቆሙ። ለስልጣን ያበቃሁት በእኔ ምርጫ ቅስቀሳ ነው፣ ሕዝብ እኔም ብሎ ነው የመረጠው አይነት የምክትል ፕሬዝዳንቱ የአፍ ወለምታ ንግግሮች ዊልያም ሩቶ ጆሮ መድረሱ ደግሞ ሁኔታውን አባባሰው። ምክትል ፕሬዝዳንት ሪጋቲ ጋቻጓ የኬንያ ፓርላማ አባላትን በተመለከተ 200 ተወካዮች የሕዝብን ፍላጎት ሊቀለብሱ አይችሉም፣ እኔን ምንም ሊያደርጉኝ አይችሉም ሲሉ የተናገሩት እብሪት የተሞላ ንግግራቸው በቀጣይ ሳምንታት ሁለቱ የኬንያ ምክር ቤቶች ምክትል ፕሬዝዳንቱን በተመለከተ ለያዙት አቋም እንደ ምክንያት የሚጠቅሱ ብዙ ታዛቢዎች ምክትል ፕሬዝዳንቱ እንዲህ የልብ ልብ የተሰማቸው ከጀርባቸው ማን ስላለ ነው ብለው እንዲጠይቁ አድርጓቸዋል። ምክትል ፕሬዝዳንት ሪጋቲ ጋቻጓ በናይሮቢ ከአሜሪካ አምባሳደር ጋር እንዲሁም ከጆርጅ ሶሮ ባልደረቦች ጋር በፕሬዝዳንት ሩቶ ላይ መፈንቅለ መንግሥት ለማድረግ በሚስጥር ሲሰሩ ነበር። ከኡሁሩ ኬንያታና ከራውል ኦዲንጋ ጋርም በሚስጥር እየተገናኙ እሳቸው ፕሬዝዳንት ሆነው ስለሚመሰርቱት ጥምር መንግሥት መክረዋል። የ social media ሰራዊትም አንቀሳቅሰዋል እየተባለ ነው። ምክትል ፕሬዝዳንቱ በበኩላቸው የተሰነዘረባቸውን ውንጀላ በሙሉ እንዳልፈጸሙ በመግለጽ የእሳቸውን የፖለቲካ ስብዕና ለማኮሰስ እየተካሄደ ባለው አስቂኝ ድራማ ውስጥ እየተሳተፉ ያሉ ኬንያውያን በራሳቸው መቆምም ማሰብም የማይችሉ ስልጣን አምላኪዎች ናቸው ሲሉ ይከሳሉ። በብዙዎች ዘንድ ባለፈው ሰኔ ወር በዚያች ሀገር መጻኢ ዕድል ላይ ጠባሳውን የተወው ቀውስ እልባት ሳያገኝ በከፋ የምጣኔ ሀብት፣ የፖለቲካና የፋይናንስ ቀውስ ውስጥ ባለችበት በአሁኑ ጊዜ በመንግስት ውስጥ የተፈጠረው የስልጣን ሽኩቻ ሌላ ዙር የፖለቲካ አለመረጋጋትን ይፈጥራል የሚል ስጋት ጭሯል። ሁለቱ የኬንያ ምክር ቤቶች የምክትል ፕሬዝዳንቱን ያለመከሰስ መብት ለማንሳትና ከስልጣናቸው ለማስወገድ ሲያደርጉት የነበረውን እንቅስቃሴ በተመለከተ ከሲቲዝን ቲቪ ጋር አድርገውት በነበረው ቃለ ምልልስ በኬንያ ፖለቲካ ውስጥ መንግስት ራሱ ለሕዝብ ተወካዮች ማባበያ ጉቦና ገንዘብ እየሰጠ የፈለገውን ለማስወሰን የሚንቀሳቀስበት አሳፋሪ ጊዜ ላይ ነን ብለዋል። በናይሩና ኪቲስሩ መስተዳድሮች ለሚገኙ የሕዝብ ተወካዮች ምክትል ፕሬዝዳንቱን ለመክሰስ የሚያበቃ ድምፅ እንዲሰጡ ጉቦ እንደተከፈላቸው መረጃ ያላቸው መሆኑንና የፓርላማ አባላቱንም ስም ዝርዝር ከመግለጽ በመቆጠብ ለሲቲዝን ቲቪ በሰጡት ቃለ ምልልስ ተናግረዋል። የኬንያ የሕዝብ እንደራሴዎች የሴኔት አባላት በጋራ ባደረጉት አስቸኳይ ልዩ መደበኛ ስብሰባ ምክትል ፕሬዝዳንቱ ከስልጣናቸው እንዲነሱ ድምፃቸውን ሰጥተዋል። የፓርላማው አባላት ሰኔ ወር ላይ በተካሄደው ጸረ መንግሥት ተቃውሞ ምክትል ፕሬዝዳንቱ እጃቸው አለበት፣ በሙስና ተዘፍቀዋል፣ መንግሥትን አጣጥለዋል፣ እንዲሁም በጎሳ የሚከፋፍል ፖለቲካን ያበረታታሉ ሲሉ ይወነጅሏቸዋል። ምክትል ፕሬዝዳንት ሪጋቲ ጋቻጓ ግን የቀረበባቸውን ክስና ውንጀላ ሁሉ አልፈጸምኩም ብለው ቢያስተባብሉም ያለመከሰስ መብታቸው እንዲነሳና ከስልጣን ይውረዱ በሚል የቀረበውን የውሳኔ ሐሳብ ወደ ሕዝብ ተወካዮች ምክር ቤት እንዳይቀርብ በተደጋጋሚ ፍርድ ቤት አቤት ቢሉም ተቀባይነት አላገኘም። ከሳምንት በፊት በዚህ ጉዳይ ላይ ለመምከር የተሰበሰቡ የአገሪቱ ብሔራዊ ምክር ቤት አባላት ምክትል ፕሬዝዳንቱን ከስልጣን ለማውረድ የቀረበውን ሐሳብ በ291 የድጋፍ ድምፅ አሳልፈውታል። ይህ የድጋፍ ድምፅ ምክትል ፕሬዝዳንቱን ከስልጣን ለማንሳት ለሚፈለገው ሂደት ከሚያስፈልገው 171 ድምፅ በላይ በመሆኑ የምክትል ፕሬዝዳንቱን ሕገ መንግሥቱን የመጣስና የጥላቻ ንግግር ጨምሮ ከቀረቡባቸው 11 ክሶች ውስጥ አምስቱ ተቀባይነት አግኝቷል። በመሆኑም የ59 ዓመቱ ምክትል ፕሬዝዳንት ሪጋቲ ጋቻጓ ባለፈው ሐሙስ ደረታቸው ላይ በተሰማቸው ሕመም ምክንያት ካረን በተባለ ሆስፒታል ተኝተው በሕክምና ላይ ያሉ የኬንያ ፓርላማ አባላት ከስልጣን አሰናብተዋቸዋል። የምክትል ፕሬዝዳንቱ ጠበቃ ጋቻጓ ሕግ መወሰኛ ምክር ቤት ተገኝተው ከስልጣን የተነሱበትን ምክንያትና የቀረቡባቸውን ውንጀላዎች ማዳመጥ ያልቻሉት ሆስፒታል በመግባታቸው ነው ብለዋል። ከስልጣናቸው ተነስተው ክስ እንዲመሰረትባቸው የተወሰነባቸው የኬንያ ምክትል ፕሬዝዳንት ሪጋቲ ጋቻጓ ሆስፒታሉ በር ላይ ሆነው ውሳኔውን በተመለከተ በሰጡት መግለጫ፣ "ዊልያም ሩቶ እጅግ ጽንፍ የወጣ የጭካኔ ተግባር ነው የፈጸመብኝ። ከሞት ጋር እየተፋለምኩ እያለ ሕይወቴንና የቤተሰቤን ሕይወት ለአደጋ የሚዳርግ ውሳኔ አስተላልፎብኛል። እኔ አሁን አቻ በሌለው እግዚአብሔር እርዳታ ነው እዚህ የቆምኩት። እግዚአብሔር የተመሰገነ ይሁን። የእኔም ሆነ የመላው ቤተሰቤ ደህንነት አደጋ ላይ ነው። ከዚህ ሰዓት ጀምሮ በእኔም ሆነ በቤተሰቤ ላይ አንዳች አደጋ ቢደርስ ተጠያቂው ዊልያም ሩቶ ነው። በጽሕፈት ቤቴ ውስጥ የሚሰሩ ሁሉም ሰራተኞች አስገዳጅ ረፍት እንዲወጡ ተደርገዋል። ለጽሕፈት ቤቴ መገልገያ የተመደቡ መኪናዎች፣ ሄሊኮፕተሮችና አጃቢዎቼ በሙሉ ተነስተዋል። ፖለቲካዊ ክስም ቀርቦብኛል። ለእኔ ዋጋዬ ይሄ አይደለም" በማለት በምሬት ሲናገሩ ተደምጠዋል። በጉዳዩ ላይ ምንም አይነት አስተያየት ከመስጠት የተቆጠቡት ፕሬዚዳንት ዊልያም ሳሙኤል ሩቶ በምትካቸው የአገር ውስጥ ጉዳይ ሚኒስትር የሆኑትን ኪቱሪ ኪንዲኪ ምክትል ፕሬዚዳንት አድርገው ሾመዋል። በጉዳዩ ዙሪያ ዝምታን የመረጡት ፕሬዚዳንት ዊልያም ሩቶ በአንድ ስብሰባ ላይ ባደረጉት ንግግር፣ አንዳንዶች ከአጠገባችን እያሉ ከእኛ ጋር ያልነበሩ፣ የጠላቶቻችን አገልጋይ የነበሩ፣ ጎሳዊ እሳቤ ያላቸውና እነርሱ ብቻ ለስልጣን የተመረጡ፣ ሌሎችንም ለስልጣን የሚያበቁ አድርገው የሚቆጥሩ ወገኖች አግላይነት የሰፈነበት አስተሳሰብ ይቁም ሲሉ ተደምጠዋል። በእርግጥም በኬንያ ያለው የተዳፈነ እሳት መቀጣጠሉ ባይቀርም እንደ ልባቸው የሚናገሩት፣ ያሰቡትን ካላደረጉ ረፍት የሌላቸው ናቸው የሚባልላቸው ሪጋቲ ጋቻጓ ለፖለቲካው መረጋጋት መስዋዕት ተደርገው ዝም ይላሉ ወይስ ከመጋረጃ ጀርባ ሆነው ሌላ ቀውስ የሚሆን የአመፅ ፖለቲካ የሚጠምቁ ሞት ነጋዴዎችን በማጋለጥ ያስቀጡ ይሆን? ብዙ ኬንያውያን ምላሽ የሚሹለት ጥያቄ ነው።